በዛሬው ቪዲዮ ከምንመለከታቸው መሀል
ጫፍ ጫፉን አሳይኝ ይላታል። ታሳየውና
ቀለበት አላረክም?
አይደለም። አዎ እውነት አይደለም።
ምኑ?
አንተ አይደለም ዳቦ አለቃ ውስጥ ብትበላ ምን አገባ?
እቃ አይደለም፣ እቃ አይደለም።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች፣ ዋይዲቶም እባላለሁ። እንኳን በሰላም ወደ ቻናሉ መጡ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ለቻናሉ አዲስ የሆናችሁ ሰዎች
Like አርጉ፣ comment አርጉ፣ share አርጉት፣ subscribe አርጉ። ዋይ ዋ ዋ ዋ!
እንደዚህ ሲሆን መጮ ነው የቀረኝ። Like አድርጉ፣ share አድርጉ፣ comment አድርጉ። ቻናሉን አዲስ የሆናችሁ ሰዎች ቻናሉን subscribe አድርጉ። መልካም ቆይታ፣ ይመቻችሁ።
እረፉ። በውስጥ መስመር እየመጣችሁ ረጅም እንግሊዝኛ ጽሁፍ የምትጽፉልኝ ሰዎች እረፉ። እኔ ለራሴ December የሚለውን ደሴ በር ብዬ አንብቤ ገና ድሮ ከትምህርት ዓለም የተሰናበትኩኝ ሰው እረፉ።
የኔ ወንድም፣ ፍቅረኛህን እንደ ኳስ የምትጫወትባት ከሆነ ሌላ ሰው እንደ በረኛ ይቀልብብሃል። እመነኝ አባቴ፣ በኋላ highlight ኡን እያየ ቁጭ ብለህ ታለቅሳለህ።
ሰምተሃል እንግዲህ፣ አንቺም ሰምተሻል።
ይዟታል ይላሉን ፍቅር ከሸማኔ፣ ይዟታል ይላሉን ፍቅር ከሸማኔ፣ ምን አስጨነቃቸው ከተስማማኝ ለኔ። ተው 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 ተው።
ቤተሰብ ጋር ስትሆኝ ምን ማድረግ ያሳፍርሻል?
ስልክ ማውራት።
ስልክ ታጥቅ ሲደውል ማለት ነው።
እውነት ነው። ቤተሰብ ጋር ሆኖ ስልክ ማውራት ከባድ ነው። በተለይ ደግሞ አላ ሌላ ታሪክ ያለን ከሆነ ትንሽ ይከብዳል። ያው ቤተሰብ ራሱ ስታወሪ ጆሯቸው እናንተ ላይ ነው። በቃ ምን እያለ ነው ምናምን እያሉ ነው የሚያዩትና ትንሽ ይከብዳል።
በመንታ ጡቶቿ እንዲህ መሀል ተጋድሜ እንዲህ እቺ በረሮ ናት ሄሪቶ ምንድን ናት?
ያማት ነው።
አላዘፍንም።
ዝም ብላ በጠበጠች አላሰራኝ አይገርም። ከአንድ ጀምሮ ወደ ሲቀጥል በጥርሷ ዘበኛ። ኧረ ጉድ ፈላ። በረሮ ናት። እኔ ድሮም እኮ በረሮ ናት።
እቺ ወፍ እኛ ሀገር ታስፈልጋለች። ይሄ አሉ አይደል ዘፋኝ ነን ብለው ዝም ብሎ የሚቀባጥሩ ሰዎች ገና mic ሲይዙ እየመጣች አሁን እንዳረገችው ሲይዙ ብትገባለን አሪፍ ነበር።
ይህ ሙዚቃ ስሙት።
ባንገቷ በፀጉሯ በፊቷ መተንፈስ፣ ከባንክ ቤት ገብቶ 100,000 ብር ማፈስ፣ ሁለቱ አንድ ናቸው ምንም አይለያቸው። በረደኝ በረደኝ።
አንቺ አንገት ስር ገብቶ መተንፈስ ማለት ባንክ ቤት ገብቶ 100,000 ብር እንደ ማፈስ ነው እያላት ነው። በእነሱ ጊዜ 100,000 ብር ያለው ሰው ሸራተንን ልግዛ ካለ ኤድና ሞልንም መርቀንላል ውሰደው ብለው ይሰጣሉ አሉ። ያው አሉ ነው እንግዲህ አሉ ነው። ግን እኔ ጥያቄ የሆነብኝ ነገር ከባንክ ቤት ገብቶ 100,000 ብር ማፈስ ሲል ራሱ የቆጠበውን ገንዘብ ነው የሚያፍሰው ወይስ ሰው የቆጠበውን ገንዘብ ነው የሚያፍሰው?
ይቅረብህ ይቅረብህ።
እንግዲህ ውድ ተመልካቾቻችን፣ ቅኝትን በጥበብ የሚለው ፕሮግራማችን እንደዚህ ሰፈር ለሰፈር እየሄድን የምናካሄደው ፕሮግራም ነው። እሺ፣ የዛሬ እንግዳችን እንግዲህ ሰዓሊ ቀለሙ ደመቀ ናቸው። እስቲ ወደዚህ የስዕል ሙያ እንዴት ሊገቡ እንደቻሉ ትንሽ ቢያብራሩ።
አዎ፣ እንግዲህ የስዕል ሙያውን እኔ በጣም ነው የምወደው። ከልጅነቴ ጀምሮ ነው የስዕል ሙያ የፈለገው እና የስዕል ሙያው በጣም አሪፍ ነው። ስዕል በባህሪው መመሰጥ ይፈልጋል። ወይኔ ጉዴ! አዎ፣ እና ስዕል ምንድን ነው ከልጅነት ጀምሮ ሲኮተኮት ቤተሰብ አለ አይደል? ከስር ጀምሮ ይሄ አዎ፣ እና ከስር ጀምሮ መኮትኮት አለብህ። እና ደግሞ ስዕል እይታ ነው። ገብቶሃል? የምታየው ነገር ነው አንተን የሚመስልህ። ተረድተኛል አይደል? ወይኔ!
በመሀል እያወሩ ይጮሃሉና ይሄ እስቲ እንዴት እንደመጣ ምናምን ትንሽ ቢነግሩ።
ይሄ እንትን ነው፣ Nymphomania anxiety የተባለ አዲስ በሽታ ነው። ኪስ ውስጥ ብር ስታጣ የሚያምህ በሽታ ነው። አዲስ ነው እና ያው እኔ ቆየው ኪስ ውስጥ ብር ካጣው ጀምሮ ይኸው እያወራሁ እጮሃለሁ እና በቅርቡ አንተንም ይጀምራል፣ በእርግጠኝነት ይጀምራል። ወይኔ ጉዴ! እና ትለምደዋለህ ትለምደዋለህ።
Nymphomania anxiety ነው ይሄ በሽታ አይደለ? ኦ በጣም ይገርማል። እስቲ ሌላ ጥያቄ አለኝና እስቲ ወደዚህ የስዕል ሙያ እንድትገባ ላንተ አርአያ ይሆናል።
ጀመረው ጀመረሽ ጀመረሽ።
ቲክቶክ ላይ ያላችሁ አንዳንድ ሰዎች ግን live ላይ game ስታሸንፉ ምን አይነት ቅጣት ነው የምትቀጣጡት? አንዱ ድንገት ያሸንፍና በቃ አያገባኝም ጫፍ ጫፉን አሳይኝ ይላታል። ታሳየውና በቀጣይ እሷ ደግሞ ስታሸንፈው መሀሉን አቁሞ ለ3 ደቂቃ እንዳታስተኘው ምናምን ትለዋለች። እሺ ብሎ እሱም ያቆመዋል። እንደው መድኃኒዓለም ቆሞ ያስቀር። ቆይ ምን አርጉ ነው የምትሉ? ለምንስ በአንድ አንበሳ ቂጣችሁን ገልብጣችሁ ታሳዩናላችሁ? አረ ራሳችሁን አክብሩ። ለከት ያለውንም ቅጣት ተቀጣጡ። ተዋርዳችሁ አታዋርዱን። Game ኡ live ነውና ብዙ ሰዎችን ትመርዛላችሁ እናንተ መርዛሞች። አንበሳ ተልኮልሽ ቂጥሽን ያሳየሽ ሌላ ነገር ቢላክልሽማ እዛው live ላይ እኔ አላልኩም።
እውነት ነው። ቲክቶክ ላይ ሰው ሌላ ታሪክ ውስጥ ገብቷል። ማለት live በአደባባይ ነው፣ ምንም shame የለም። ሲሸናነፉ የሚቀጣጡት ቅጣት በቃ እንዳለው ነው። በጣም ስቅጥጥ የሚል ቅጣት ማለት ነው።
ሚስቴ ሆይ በላት።
ሚስቴ ሆይ፣
እስከ ዛሬ ድረስ ሚስት ሆኜ ኖሬያለሁ።
እስከ ዛሬ ድረስ ሚስት ሆኜ ኖሬያለሁ።
አሁን ግን እግዚአብሔር ቀን ስላመጣ ከዚህ በኋላ እኔ ላንቺ ባል ነኝ።
አሁን ግን እግዚአብሔር ቀን ስላመጣ ከዚህ በኋላ እኔ ላንቺ ባል ነኝ። አሜን።
አረ ሰሞኑን ደግሞ ምን የሚገርም ቃል መጥቷል መሰላችሁ guys ኦች? ያው እኔስ እንደ ነገሩ ነው፣ ያው ማለት እንደተገኘ የሆነች ፏ ብላ በቃ ራሷን ስታ ዝንጥ ብላ ምናምን ትወጣለች። ከዛ ጀለስ ከተቀመጠበት ቀና ይላ አይቃ ምናምን ውይ ቃ አዩ ምናምን እቃ አይደለም እቃ አይደለም፣ ይሄ ግንባር ነው። ይሄ ደግሞ ይሄ እቃ አይደለም። እቃ ትላለህ እንዴ? ያው ምላችሁ ይገባችኋል መቼም እቃ አይደለም።
እቃ እቃ እያላችሁ እንግዲህ አዛ ያደረጋችሁ ሰዎች እቃ አይደለም፣ እቃ አይደለም።
አበላላችን ስለኛ ይናገራል። ቀስ ብለው የሚበሉ ሰዎች ታታሪና የማይለዋወጥ የተለመደ ባህሪ አላቸው። በፍጥነት የሚበሉ ሰዎች ከራሳቸው ፍላጎት ይልቅ የሰዎችን ፍላጎት ያስቀድማሉ። ሳህናቸው ላይ የቀረበውን በሙሉ አደባልቀው የሚበሉ ሰዎች አዳዲስ ነገሮችን የሚሞክሩ፣ ኃላፊነትን መቀበል የሚወዱ ሰዎች ናቸው።
እናንተ ሴትኞቹ ናችሁ? እስቲ comment ላይ አስቀምጡልኝ። እኔ ከሆነ መደባለቅ ደስ ይለኛል። በቃ አንድ ላይ እንዲህ ድብልቅልቅ ብሎ ስበላው ደስ ይለኛል። እናንተስ እስቲ comment ላይ አስቀምጡልኝ።
ኧረ መላምቱ ዘመድ ወዳጆቼ አይናፋር ሆኛለሁ አይናፋር አይቼ ሰላምታ አልሰጠኋት አላነጋግርኳት እንደው ባይኔ ብቻ አንድ አመት ወደድኳት። ደርባባ ወጣት ናት አያት በቁም ነገር እሷም ቃላ አይወጣት ይርጉም አይናገር አይኔ ተወርውሮ ባይኗ ላይ ካረፍ ድፍና መታችን መጋቢት አለፍ አይ
አነጋጋሪው ሄኖክ ድንቁ፣ ያው አነጋጋሪው ልበለው እንግዲህ ሰሞኑን አንድ ቪዲዮ ለቆ ነበረ። ማለት ለፍቅረኛው ቀለበት ሲያስር የሚያሳይ ቪዲዮ፣ ግን ያ ውሸት ነው፣ የውሸት ቀለበት ነው እያለ ነው ደግሞ።
ማህሌት ዮሐንስ ፍቅረኛ ናት ወይ የሚለው እሱን ጥያቄ እንመልስ እና ከዛ በኋላ ተጨማሪ ጥያቄዎችን እጨምርልሃለሁ።
አዎ ነች።
ማህሌት ዮሐንስ ፍቅረኛ ነች?
አዎ።
Okay። ምን ያህል ጊዜ ሆናችሁ? እሺ አብራችሁ ከሆናችሁ?
Almost ወደ አንድ አመት።
እሷ ማለት ናት አይደል?
አዎ ማሂ ማለት እሷ ናት።
Okay እሺ። ምን ያህል ጊዜ ሆናችሁ?
አንድ አመት ከ5 ወር አካባቢ።
ኦ በጣም አሪፍ ነው። ቀለበት ፕሮግራማችሁ በ social media ም ላይ አይተኗል። ይኸው ይሄ እሱ ነው መሰለኝ አይደል?
አደረግን እንዴ? አደረግን?
አላደረጋችሁም እንዴ? እንኳን ደስ አለ ልል ነበር። እኔ ደግሞ ያራክ መስሎኝ።
አይ አይደለም፣ አይደለም።
ቀለበት አላደረግም?
አዎ እውነት አይደለም።
እውነት አይደለም።
ቀለበቱ
ያረግ አሃ እኔን ግራ አታጋባኝ።
ምን መሰለኝ
ሄኖክ ድንቁ እንዳወዛገበን ነው እንግዲህ። እኔ ግን ሴቶቹ ምን እንደሚያስነካቸው ነው ግራ የሚገባኝ። እንዴት ምን እንደሚያስነካቸው ማለት ነው።
ሌባ ነን። ዝም ብላ ተገኘ። እሺ።
ይሄ አሁን ሌብነት ከሆነ አመት ወዲህ normal ሲሆን ማለት ነው እንደዚህ ነው የሚሆነው ነው። ሌባ ነኝ ሲላት በቃ እና ዝም ብላ አትሄድም እንዴ? ሰው ሌላ ታሪክ ውስጥ ነው።
ቆይ ርቦሃል? አዎ። ምንድን ነው የምትፈልገው?
ሽሮ።
ድንች ወጥ ይሁን?
ሽሮ።
ስጋ ይሻላል?
ሽሮ።
እንዴ ፓስቲን ይምጣ?
ሽሮ።
ከሽሮ ጋር ምን አለ አንተ? ቆይ ሽሮዬ፣ ኧረ ሳሮን እንዳትሰማ እንዲህ በጌታ ስም።
ይህን ያህል አያስቅም፣ ግን የምታውቁት ወጌሻ ካለ ንገሩኝ።
እውነት ነው አያስቅም፣ ወደቀሽ አያስቅም። ግን ቆይ አንቺስ ምንም አላረግሽም። ይሄ ቲክቶክ ላይ ያሉ አጉል የሚሆኑ እንደዚህ ወድቆ ወድቆ ቢያልቁልን ደግሞ ግን ያው ሰው ይውደቅ አይባልማ።
ስለ ዶክተሩ አሁን እቀይርላታለሁ፣ አይን ተካላታለሁ ሲልሽ የነበረው ዶክተር አሁን የለም አልሽኝ፣ ወደ ውጭ ሄዷል አልሽኝ። የሕክምና ስህተት ሲፈጥር አይ እኔ እኮ የሚሰራው የግራ አይኗ ነው እንጂ የቀኝ አይኗ አይደለም ብለሽ የዛኔ አልጠየቅሽውም? ለምን አልጠየቅሽውም የዛኔ?
ያም የዛን ጊዜ እዛም አብጅ ያለው እሷም አታውቅም። ያም ሞተችብኝ አለች ብያልኩ እሱ ነው ብዬ ነበረ እንጂ ግራ ነው ብዬ አላሰብኩ፣ ቀኝ ነው ብዬ አላሰብኩም ነበር።
ተሸፍኖ የወጣው ሁለቱም ነበረ።
ሲወጣበት ይሄም ይሁን ይሄም ይሁን አላወቅኩት።
ከዛ በኋላ ስታውቂ ምን ብለሽ አወራሽ?
እንዴ መጥቼ ስጠይቀው ጊዜ በቃ ይቀየርላታል፣ ይቀየርላታል። እንዴት የፈረሙት የግራ ነው፣ እንዴት እንደዚህ ታደርገኛለህ ምናምን፣ በቃ ይቀየርላታል ብሎ።
ቆይ በቃ ይቀየርላታል ማለት እንዴት ነው? አንዴ እኮ አይኗን አወጣው።
የህፃን አይን ከተገኘ እቀይርላታለሁ፣ ህፃን አይን ከተገኘ ሰዓት እቀይርላታለሁ ብሎ ስልክ ቁጥር ወስዶ ካርዱ ቁጥሩ ምኑ ምኑ በራሱ አድርጎ ከዛ ጭራሽ ጠፋብኝ።
ሰዎች ጉድ ሰማችሁልኝ አይደል? ጉድ ሰማችሁልኝ አይደል? እንግዲህ ልጅቱ ግራ አይኗ ነው የታመመው እና ግራ አይኗን ነበር surgery ልትሰራ የነበረው እና ሆስፒታል ገብታ ዶክተሩ ምንድን ነው ያደርገው? ቀኝ አይኗን ነው surgery የሰራው። ቀኝ አይኗን አወጣው ማለት ነው። ስለዚህ ሁለት አይኗ እንዳያይ ያደረጋት ማለት ነው። ከዛ ግን የሰጠው መልስ ራሱ ሰማችሁት አይደል? ይቀየራል። ከየት አምጥቶ ነው የሚቀይረው? ከየት አምጥቶ ነው የሚቀይረው? ይህ ምን አይነት ስህተት ነው ማለት የሰው ህይወት እኮ ነው፣ የሆነ እቃ አይደለም አይደል? ምን አይነት ስህተት ነው ይሄ? ከዛ ደግሞ እልም ብሎ ጠፋ ነው ያለችው። በጣም እውነት በጣም አይቼ ቪዲዮን ገርሞኛል። ቲክቶክ ላይ ተፖስቶ ነው ያየሁት። ልጁ አድራሻ ምናምን አላስቀመጠም፣ ግን እንደምንም እስቲ ለማጣራት እሞክራለሁ።
መጀመሪያው ልጅ ሲወለድ እንዲህ ነው፣ ሁለተኛው ልጅ ሲወለድ እንዲህ ነው፣ ሁለተኛው ልጅ ሲወለድ የእሱን እንትን በፖስታ ልኮላ ነው የከተተችው ወይንስ እሷ ሄዳ rape አድርገው ነው? ካያገኛት ምንም ሳይፈልግ እሷ ብትሆን ግን ወልዳለት አልፈልግህም ብላ ይህን ያደረገችው ልንገራችሁ። በመጀመሪያ የኢትዮጵያ ወንዶች በሙሉ በተለይ ሚዲያ ላይ ያላችሁ የወንድ አጋዦች ናቸው፣ ቆሻሻዎች ናቸው። በጣም ወንዶች ብቻ አይደለም፣ ሴቶቹን ተጨምራችሁ ሚዲያ ላይ ያላችሁ ቆሻሾች ናቸው። ወንዶች ሲባልጉ አንድ ቀን አንድ ሰው ሲናገራቸው መንሱር ጀማል ሰረቀ ብላ ሚስቱ ስታወራ አንድ ሰው cover ስታረጉት ነው ያየነው። የአንዲት አርቲስትን ግን ብልግና ብታይ ወይንም በፓንት መጣች፣ መብቷ እኮ ነው። በፓንት ማንንም በፓንት አይደለም ዳቦ ለቃውስ ብትሞላ ምን አገባ? ወጥተህ ስትንጫጫ ነው የምትውለው። ዘረፉ፣ ገደሉ፣ እንዲያርገው ነው ውሸታም ናቸው የተባሉት ግን እያንዳንዱ cover ይደረግለታል።
የእከ ንብረት ገላው ጉዳይ እንግዲህ አነጋጋሪ ሆኗል። ሰው ሁሉ ተነስቶ ሀሳቡን social media ላይ እየገለጸ ነው። እንግዲህ እችኛዋም በዚህ መልኩ ሀሳቧን ገልጻለች።
ስትል አንተ የለም፣ እሷ A ስትል አንተ ዜሮ ነው። አስደስታት። ያ ችግር አለ። አንተ የአንተ ነገር ላይ ችግር አለ።
ሰዎች
ስንት ደቂቃ ላድርግልህ? ጸልልኝ።
ስንት ደቂቃ ላድርግልህ የሚለው ምን እንደሆነ
ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው? ዛሬ መፈወስ ትፈልጋለህ?
አዎ።
ስለዚህ አሁን በፍቃድ ጠይቅ። ስንት ደቂቃ ልጨምርልኝ?
20 ደቂቃ።
አይ ስንት ደቂቃ ልጨምርለት? ቀና በይ ነገር ስንት ደቂቃ ልጨምር?
30 ደቂቃ።
30 ደቂቃ በቂ ነው። ዛሬ በጌታ በኢየሱስ ስም ስልጣን ይኸው 30 ደቂቃ ልጨምር ነው። እሷም ተስማማለች። 30 ደቂቃ አ
አሜን።
አ ትፈልጋለህ?
ተቀብያለሁ።
በኢየሱስ ስም ስልጣን ተያዙ እርስ በርስ። በኢየሱስ ስም ስልጣን 30 ደቂቃ ሰጠሁት። ከነበረ ሰከንድ ላይ 30 ደቂቃ ጨመርኩት። አይሻልም? አንተ እሱን ነው የምትፈልገው። ይኸው ስማ ወንድሜ፣ ችግሩ አይቼዋለሁ። በጌታ በኢየሱስ ደም አሁን ባለበት ደቂቃ ላይ ደቂቃ ጨመርኩት።
አሜን።
ባለበት ደቂቃ ደቂቃ ጨመርኩት።
አሜን።
በኢየሱስ ስም ስልጣን speed ይሁንላቸው።
አሜን።
In the mighty name of Jesus።
አሜን።
ግን መጥተህ ቀንስ እንዳትል።
መተህ ቀንስ እንዳትል ነው ያለው። እኔም አይ ምንም አላልኩም። ማለት ቪዲዮ ላይ አይቼ ስለገረመኝ ነው ያመጣሁት። ሌላ ነገር እንዳታስቡ።
እሺ፣ የገና ጨዋታ ያውቃለሁ። በገና ጨዋታ የምንጫወትበት ኳስ ስሙ ምን ይባላል?
አርሰናል።
አርሰናል በጣም ተመችቶኛል። ቤተሰቦች እንግዲህ የዛሬ ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች ቪዲዮ like አድርጉ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።